ይህ ወደ መጪው ጊዜ መግቢያ ነው። በዚህ በር የማይቻለው ወደሚቻልበትና ሳቢ ወደ ሆነው የ artificial intelligence ዓለም እንገባለን። ሳይንስ ሙዚየም የሳይንስና የቴክኖሎጂ ዓለምን ከፈጠራ መረዳትና ከግኝት ችሎታ ጋር በማስተሳሰር የሰው ልጅ ኑሮ ለማቅለልና መጪውን የዚህን ዓለም ሁኔታና የሰው ልጅ አኗኗር ለመተንበይ እንዲሁም ነገን ዛሬ በተጨባጭ ለማሳየት በሚሞከርበት የሳይንስ ሙዚየም ውስጥ ነው የሚገኘው። ይህ ደግሞ የሙዚየሙ ዋነኛ ዓላማ ነው። በዚህ በሳይንስ ሙዚየም የሳይንስ አዳራሽ በሆነው ቤት ውስጥ የ artificial intelligence ቋሚ ኤግዚቢሽን ተዘጋጅቷል። ይህ ደግሞ ሁሉም ሰው ሊያየው የሚገባ ነው። በዚህ በ artificial intelligence ቋሚ ኤግዚቢሽን ውስጥ የሀገር ልጆች የሰሯቸውን ደግሞ ስለ ኢትዮጵያ በተለያዩ ጉዳዮች ላይ መሰረት አድርገው የሰሯቸውን ዋና ዋና ሳይንሳዊ ጉዳዮችን እንመለከታለን። ለአብነት ወደ ጠፈር እንበራለን፣ አውሮፕላን እናበራለን፣ በሰው ሰራሽ አስተውሎት በ artificial intelligence የተፈላ ማኪያቶ እንጠጣለን። አብራችሁን ቆዩ። እንዴት ነሽ? ሁሉ ሰላም?
ሰላም፣ እንዴት ናችሁ? ሰላም ኤንቢሲዎች፣ የሺወርቅ ታድለው እባላለሁ።
እንዴት ነሽ?
እንኳን ወደ ሳይንስ ሙዚየም ቋሚ ኤግዚቢሽን በሰላም መጣችሁ። እዚህ ሳይንስ ሙዚየም ቋሚ ኤግዚቢሽን ውስጥ ወደ አምስት የሚሆኑ ቋሚ አውደ ርዕዮች አሉ ማለት ነው። ከዛ ውስጥ አንደኛው የሆነው artificial intelligence ወይም የሰው ሰራሽ አስተውሎት የምንለው ነው የምንገኘው። እዛ ስለ artificial intelligence ስናወራ እንግዲህ እዚህ ሶስት key person ወይም ቁልፍ ሰዎች ተብለው እዚህ ጋር ተቀምጠዋል ማለት ነው። የመጀመሪያው አላን ቱሪንግ የምንለው ነው። እሱ machine intelligence የሚለውን በ1950 proposed ያደረገው የመጀመሪያው ሰው ነው። እዚህ ጋር ደግሞ እንደምናያቸው ክቡር ጠቅላይ ሚኒስቴራችን ዶክተር አብይ አህመድ ተቀምጠዋል ማለት ነው። እሳቸው የኢትዮጵያን artificial intelligence found ያደረጉ ሰው ናቸው። ሶስተኛው ደግሞ እዚህ ጋር ጆን ማካርቲ የምንለው ነው። እሱ ደግሞ artificial intelligence ን በ1956 ዳርትማውዝ ኮንፈረንስ ላይ define ያደረገው ሰው ነው ማለት ነው። ስለዚህ እኒህ ሰዎች ለ artificial intelligence ቁልፍ ሰዎች ስለሆኑ እዚህ ጋር ሊቀመጡ ችለዋል ማለት ነው። እዚህ ጋር ስንመጣ ደግሞ የኢትዮጵያ artificial intelligence እንዲሁም የአፍሪካን artificial intelligence ጉዞ፣ የእድገት ጉዞ ነው የምናየው። እንግዲህ artificial intelligence ከ theoretical concept ኦች አንስቶ እስከ ትልልቅ አሁን ያሉት advanced ሞዴሎች፣ ለምሳሌ GPT-4 እስከምንላቸው በጣም አስደናቂ ጉዞ አለው ማለት ነው። ስለዚህ እዚህ ጋር የሚያሳየን የኢትዮጵያን artificial intelligence እንዲሁም የዓለምን artificial intelligence ትልቅ አመጣጥ ነው ማለት ነው የሚያሳየን። እዚህ ጋር ስንመጣ augmented reality የምንለው ነው የምናገኘው። ይሄ የሚያሳየን ምንድን ነው? እዛ ጋር በባህላዊ መንገድ ስራችንን ስንሰራና እዚህ ጋር ደግሞ artificial intelligence ን ተጠቅመን ስንሰራ ያለውን ንጽጽር የሚያሳየን ይሆናል ማለት ነው። ለምሳሌ እዚህ ጋር plant ኦችን ወይም ሰብሎችን እዚህ ጋር በምናተክልበት ሰዓት እዚህ ሰው ሰራሽ አስተውሎት ወይም artificial intelligence ን ስንጠቀም በቴክኖሎጂ የታገዘ ነው። ሁሉ ነገር monitor የሚደረገው የሚቆጣጠሩት በቴክኖሎጂ ነው ማለት ነው። የሰው ኃይል አያስፈልገንም። ቀድሞ ደግሞ የሰብሎችን በሽታ መለየት ስለሚችል በጣም product ውጤታማ እንሆናለን ማለት ነው። እዛ ጋር እንደምታየው በባህላዊ መንገድ ሲሆን ብዙ የሰው ኃይል ያስፈልገናል፣ ብዙም ውጤታማ ላይሆን ይችላል ማለት ነው። ስለዚህ እዚህ ጋር የሚያሳየን ንጽጽሩን ይሆናል ማለት ነው።
ይሄኛው ተግባራዊ መሆን ጀምሯል።
አሁን ላይ ተግባራዊ መሆን ጀምሯል። ስራም እየተሰራ ነው ማለት ነው።
ስለዚህ ቀደም ሲል የነገርሽኝንና ቀጥሎ የምናያቸው አብዛኞቹ የ artificial intelligence ውጤቶች ኢትዮጵያ ውስጥ ህልም ናቸው ወይስ ተግባር ናቸው?
ያው አሁን ላይ ወደ ተግባር እየመጡ ነው። ያው ምስጋና ለጠቅላይ ሚኒስቴራችን ይግባውና አሁን ላይ ወደ ተግባር እየመጡ ያለበት ጊዜ ነው ማለት ነው ያለን።
ስለዚህ ያልመጡም እና የሚመጡም ግን አሉ።
ያልመጡም አሉ፣ የሚመጡም አሉ።
ሁለቱንም ነው የምናየው።
ሁለቱንም ነው የምናየው።
እሺ፣
ይሄኛው ደግሞ artificial intelligence ወይም ሰው ሰራሽ አስተውሎት በሕክምናው ዘርፍ የሚሰጠውን አስተዋጽኦ ይሆናል የሚያሳየን። ለምሳሌ ምንድነው ቀድሞ ምልክቶቹ ሳይታዩ በሽታውን ቀድሞ መለየት ቢቻል የሚለው እሱ ላይ እየተሰራ እንደሆነ የሚያሳየን ነው ማለት ነው። ይሄ እዚህ ጋር ስንመጣ የምናገኘው አንድ ሰው የሆነ ቦታ መሄድ ሲያስብ ቀድሞ እዛ ቦታ መሄድ ሳይጠበቅበት በቀላሉ ይሄን sand table ተጠቅሞ ስለዛ የሚሄድበት ቦታ መረጃ ማግኘት ይችላል ማለት ነው።
ለምሳሌ ፓርክ፣ እሺ፣ ወዳጅነት አደባባይ፣ አምባሳደር መናፈሻ፣ እሺ፣ ወዳጅነት አደባባይ፣ okay፣ አመጣው ማለት ነው።
ለምሳሌ እሱ ጋር መርጠህ አንዱ ነው። ስለዚህ እዚህ ጋር መረጃ ማግኘት ይችላል ማለት ነው።
Okay፣ ስለዚህ ለወደፊቱ ይሄ application ሆኖ በየስልካችን ሊደርሰን ይችላል ማለት ነው።
አዎ፣ እንደዛ ሊሆን ይችላል ተብሎ ታስቦ ይሰራል።
Okay፣
እዚህ ጋር መተን ለእሷ ሰላምታ፣ አዎ እኛ ነው ሰላም ያለችን እሷ።
እኛን ነው ሰላም ያለችን።
እዚህ ጋር መተን ያው ሰላምታ መስጠትና የተለያየ የሚሰማን ውስጣችንን ያለውን ጥያቄ መጠየቅ እንችላለን ማለት ነው።
Hi,
እዚህ ካሜራው ላይ ፊታችንን ስናስገባ hi ትለናለች፣ ሰላምታ ትሰጠናለች ማለት ነው።
nice።
ቀጣዩ ደግሞ ethical Boundaries of AI የምንለው ነው። እዚህ ጋር የተለያዩ ጥያቄዎች ስለ artificial intelligence ይነሳሉ። ለምሳሌ አንደኛው ምንድን ነው? AI artificial intelligence እኔን ይተካኛል ወይ የሚሉ ብዙ ጥያቄዎች ይነሳሉ ማለት ነው። ያው artificial intelligence የተለያዩ ጥቅሞች ቢኖሩትም የሰው ልጅን ግን መተካት አይችልም ማለት ነው። ያው የሰው ልጅ unique የሆኑ quality ዎች አሉ። ለምሳሌ emotional understanding create ማድረግ ይችላል ማለት ነው። ስለዚህ ያንን ደግሞ AI መተካት አይችልም ማለት ነው። ስለዚህ AI የሰው ልጅን ያግዛል እንጂ እኛንም ፕሮግራም የምናደርገው እሱን ሙሉ በሙሉ የሰው ልጅን መተካት አይችልም ማለት ነው። Unique የሆኑ quality ዎች ሌላ ሰው ሌላ ነገር ማይኖረውን የሰው ልጅ የያዘው unique quality ስላለ እሱን ደግሞ AI replace ማድረግ አይችልም ማለት ነው። ስለዚህ እዚህ ጋር የሚነሱ ጥያቄዎችን እዛ ጋር screen አለ፣ እሱን ተጠቅመን ደግሞ መመለስ እንችላለን ማለት ነው።
Nice፣ በጣም ደስ ይላል።
ዋናው ጥያቄ ግን ያው የሰው ልጅን AI ይተካል ወይ የሚል አሁን ላይ ያው ቻርጅ እያደረገ ስለሆነ ነው።
እችላለሁ።
ሌላ ጊዜ ግን ልጆችም ወላጆችም ሲመጡ እዚህ ጋር ለሮቦቱ ሰላምታ መስጠት ይችላሉ ማለት ነው።
Okay። በዚህ አጋጣሚ አንድ ጥያቄ ልጠይቅሽ። ማሽኖች ወይም ሮቦቶች ሊሳሳቱ ይችላሉ? ቢሳሳቱስ ማን ነው ተጠያቂ?
ያው የሚጠየቀው ሰው እንግዲህ ተጠያቂው እዚህ ጋር ማወቅ እንትን ይላል፣ ግን input ያደረገው ሰው ነው ሊሆን ይችላል። ኃላፊነቱን የሚወስደው እዛ ጋር ፕሮግራም ያደረገው ሰው ሊሆን ነው የሚችለው።
ከዚህ ጋር ተያይዞ ሰዎች ብዙ ጥያቄ ያነሳሉ።
አዎ ያነሳል።
ሰው emotional ነው፣ ግን ደግሞ emotion ን ለማሽን ማስተማር ወይም ማጋባት ይቻላል?
አዎ emotion።
ደግሞ እንደዛ ቢቻልስ ደግሞ ጥሩ ነው ወይ የሚል ጥያቄም አብሮ ይነሳል።
አዎ ያው እንግዲህ ሰው emotional ነው ታውቃለህ፣ feel ማድረግ ይችላል። ማሽኖች ደግሞ በተፈጥሮ input ያደረክላቸውን ፕሮግራም ያደረክላቸውን ነገር ነው እንጂ እንደ ሰው feel ማድረግ ወይም ደግሞ emotion ሊኖራቸው አይችልም ማለት ነው። ያው እሱን ቢወስዱት ደግሞ ጉዳት ነው ሊኖረው የሚችለው ብዬ አስባለሁ።
በጣም ጥሩ። ሌላ ጥያቄ ልጠይቅሽ ከዚህ ጋር በተያያዘ የማሽኖቹ ወይም artificial intelligence ኦቹ መረጃ የሚሞላቸው ሰው ነው። ሰው በሞላቸው መረጃ የሞላው ባለመረጃው ያልጠበቀውን ውሳኔ ሊያስተላልፉ ይችላሉ?
እንደሱ ማድረግ አይችሉም። ምክንያቱም input የተደረገላቸውን ነገር ብቻ ነው ማድረግ የሚችሉት።
ብቻ ነው በመረጃው ተመስርተው ብቻ ነው ውሳኔ የሚወስኑት።
በመረጃ በዛም input ባደረግንላቸው መረጃ ተመስርተው ነው ሊሰጡን የሚችሉት እንጂ ከዛ ውጭ መስራት አይችሉም ማለት ነው። እዚህ ጋር ደግሞ ሳይክል ውድድር እናገኛለን። ሁለት ሰው ሆኖ እዚህ ጋር መወዳደር ይችላል ማለት ነው። Background ኡ ላይ የወደፊቷን እንጦጦ ይሆናል የሚያሳየው።
Okay፣ ይቻላል።
እስኪ ትንሽ
ልወዳደር ካው ገና ያሬድ በ full speed ነው እየሄደ ያለው። የምርምር ቦታ ደርሰናል። ቆንጆ ስፖርት ነው እየሰራን ያለ ነው። እግረ መንገድ ደግሞ እንደምታዩት የተለያዩ መንደሮችን ነው እያየን ያለ ነው ማለት ነው። በጣም ደስ የሚል ስሜት ነው ያለው። አምፊቲያትሩ ላይ ነው አይደል ያለቀው እንጦጦ ያለው ማለት ነው። እና በአካል የምናውቃቸውን ቦታዎች ነው በ screen የሄድንባቸው ማለት ነው። ሊያልቅ ሲል ስለተዘናጋው ነው ያሬድ ያሸነፈኝ።
እዚህ ጋር ያው ለአንተ ቡና እያፈላልክ ነው። የሮቦት ቡና እዚህ ጋር ትቀምሳለህ ማለት ነው።
በጣም ጥሩ። መግቢያ ላይ እንዳራሱ የሚያፈላው ቡና ነው የምትመለከቱት። ስለዚህ አፍልቶ ሲጨርስ ደግሞ ጣዕሙ እንዴት ያለ እንደሆነ እንቀምሰዋለን ማለት ነው።
ቡና ደርሷል።
ጨረሰ ማለት ነው።
እዚህ ጋር ያመጣልካል ቡና።
Okay፣ ማኪያቶ ነው እየሰራ ያለው ተመልካቾች።
አመሰግናለሁ። Wow! ለመጀመሪያ ጊዜ AI ያፈላውን ቡና ጠጣሁ ማለት ነው። የቤት ውስጥ ቡና ነው የሚመስለው። አመሰግናለሁ።
ሁለተኛው ኤግዚቢሽናችን የአየር ንብረት ለውጥ ነው። እንግዲህ አሁን ላይ በዓለማችን የአየር ንብረት ለውጥ በጣም አሳሳቢ ሁኔታ ላይ ያለ ደረጃ ደርሷል ማለት ነው። እሱን ነው የሚያሳየን። እዚህ ጋር እንደምታየው global temperature አለ፣ የዓለምን ሙቀት የሚያሳይ ማለት ነው። ከ1884 ዓመተ ምህረት ጀምሮ እስከ 2022 ያሉትን ነው የሚያሳየው። መጀመሪያ ስናየው dark blue የነበረ ነው። እሱ ደግሞ ዓለም ቀዝቃዛ እንደነበረች ነው የሚያሳየው። ወደዚህኛው ስንመጣ፣ እየተጠጋን ስንመጣ ደግሞ ወደ dark red ሆኗል። እሱም አሁን ላይ በጣም እየሞቀች፣ ዓለም እየሞቀ እንዳለ ነው የሚያሳየን ማለት ነው። በዚህ በዓለም ሙቀት ምክንያት እንግዲህ የተለያዩ ነገሮች ይመጣሉ ማለት ነው።
በጣም ጥሩ።
እዚህ ጋር figure 2 ላይ እንደምታየው ወቅቱን ያልጠበቀ ዝናብ ይኖራል ማለት ነው። ሌላም ደግሞ ሰደድ እሳትም ሊኖር ይችላል ማለት ነው፣ የአየር ንብረት ለውጡን ተከትሎ።
ከዚህ ጋር ተያይዞ ግን በእርግጥ በተወሰነ መጠን ጠቅሰሽዋል። የአየር ንብረት ለውጥ መዛባትን እና የተፈጥሮ አደጋዎችን ከመተንበይ አንጻር እንደገና ደግሞ ለአደጋዎች መፍትሄ አስቀድሞ ከማበጀት አንጻር ቴክኖሎጂው ምን ደረጃ ላይ ነው ያለው?
አሁን እንግዲህ ቅድም ላይ ስናወራ ነበረ፣ በ artificial intelligence እየታገዝን ብዙ ነገሮችን እየሰራን ነው የምንገኘው። ዋነኛውም አሁን artificial intelligence እዛም ላይ እየሰራ ነው ማለት ነው። ቀድሞ አየር መተንበይ እዛ ላይ እየተሰራ እንደሆነ ነው።
የሙቀት አማቂ ጋዞች ተጽዕኖ የፀሐይ ብርሃን ወደ ምድር የአየር ፋሽን ሲገባ
አዎ፣ ይሄኛው ክፍል ያው ስለ cause ኡ ነው የሚያሳየን። የአየር ንብረት ለውጥ cause ኦችን የምናይበት ይሆናል። በዋነኝነት ሁለት ምክንያቶች ነው ያሉት፣ ሰው ሰራሽና ተፈጥሯዊ ምክንያቶች ማለት ነው። እንግዲህ ሁለት ምክንያቶች ቢኖሩንም ዋነኛው ግን የሰው ሰራሽ እንደሆነ ነው ማለት ነው።
እዚህ የምናየው ይህንንም ጨምሮ ሌሎቹንም አጠቃላይ ማለት ነው የቴክኖሎጂዎቹና artificial አስተውሎቶቹ የተሰሩት በኢትዮጵያውያን ብቻ ነው? የሀገር ልጆች ውጤት ነው?
ያው የሁሉም ውጤት ነው። እዚህ ጋር የእንትና ውጤት ማለት ሳይሆን የሁሉም ሰው ድምር ውጤት ነው እዚህ ጋር እያየን ያለ ነው።
በዚህ ሙዚየም ውስጥ የ artificial intelligence ኢንስቲትዩት ሚና ምንድን ነው?
ሚናው የ artificial intelligence ለኢትዮጵያ አስተዋውቆ በዛ ታግዘው ብዙ ስራዎች እንዲሰሩ ማለት ነው። ያው ተቋሙ ከዛ መጥቶ artificial intelligence ን እዚህ ማስተዋወቅ ነው። ምክንያቱም እዛ ሰው ብዙ artificial intelligence ኢንስቲትዩቱ ጋር መሄድ ያልቻለ ሰው እዚህ በኢትዮጵያ ሳይንስና ቴክኖሎጂ ሙዚየም እዚህ መጥቶ እውቀት ማግኘት ይችላል። ስለ artificial intelligence ምንድን ነው፣ ምን ላይ ጥቅም ይውላል፣ በምን መስኮች እንጠቀማለን የሚለውን እዚህ መጥቶ እንዲያውቁ ሰውን ለዛ ነው የሰሩት ይህንን ቤት።
ለአየር ንብረት ለውጥ መዛባትና ለሌሎችም ተያያዥ የተፈጥሮ አደጋዎች የሰው ልጅ ምክንያትም ነው፣ at the same time መፍትሄም ሊሆን ይችላል። ከዚህ አንጻር ምን ትያለሽ አንቺ?
መፍትሄውን ስናወራ የሁሉንም ርብርብ የሚጠይቅ ነው፣ ከግለሰብ ጀምሮ እስከ መንግስት ማለት ነው። አሁን ላይ ደግሞ ክቡር ጠቅላይ ሚኒስቴራችን ያስጀመሩት የአረንጓዴ አሻራ አለ። እሱ ደግሞ ሀገራችን ላይ የኮሪደር ልማቱንም ጨምሮ በጣም ትልቅ ለውጥ እያመጣ ነው የምንገኘው። እዚህ ጋር ያው urbanization አለ፣ green urbanization ኑን ነው የምናየው። ያው ለወደፊት የሚሰሩ ቤቶች እንደዚህ ነው የሚሆኑት፣ ይሄንን ቅርጽ ይዘው ማለት ነው። ስለዚህ ይሄ የኮሪደር ልማቱ ይሄ በዶክተር አብይ አህመድ የመጣው ትልቅ ሚና እየተጫወተ ነው ማለት ነው።
ስለዚህ እነዚህ አዲስ አበባም ሆነ በሌላ የክልል ከተማዎች ኢትዮጵያ ውስጥ የሚሰሩ የወደፊት ቤቶች ዲዛይን ነው ማለት ነው።
ያው የሚሰሩ ዲዛይናቸው እንደዚህ ነው የሚሆነው ማለት ነው።
ስለዚህ በእያንዳንዱ መንደር ጫካ አለ፣ ወንዝ አለ፣ ተራራማ ስፍራ ሊኖር ይችላል።
አዎ፣ ጫካ አለ፣ ወንዝ አለ። አዎ፣ እንግዲህ ከአረንጓዴ አሻራው በተጨማሪ ደግሞ እሱኛው እንደ አንድ መፍትሄ የተወሰደ ነው። ሁለተኛው ደግሞ ታዳሽ የሆኑ ኃይሎችን መጠቀም እንደ አንድ መፍትሄ ተወስዷል ማለት ነው። እዚህ ጋር የታዳሽ ኃይሎችን እናያለን። ንፋስ አለ እዚህ ጋር፣ የፀሐይ ኃይል፣ እነሱን መጠቀም እንደ አንድ መፍትሄ ተወስዷል ማለት ነው። ሌላው ደግሞ እዚህ ጋር የኤሌክትሪክ መኪና መጠቀም፣ በነዳጅ የሚሰሩ መኪኖችን በመቀነስ በኤሌክትሪክ የሚሰሩ መኪኖችን መጠቀም ደግሞ ሌላው አማራጭ ነው ማለት ነው።
አሁን የምንገኘው ከቋሚ አውደ ርዕዮቹ መካከል ግብርና ነው የምንገኘው። እንግዲህ ግብርና እንደሚታወቀው ለኢትዮጵያውያን ኢኮኖሚ የጀርባ አጥንት ነው ማለት ነው። እሱን ለማዘመን ደግሞ አሁን በጣም እየተሰራ ነው ማለት ነው። ከነሱ መካከል እንግዲህ አሁን ላይ የረቀቁ እዚህ ጋር በቴክኖሎጂ የተሰሩ ነገሮችን እናያለን ማለት ነው።
አፈር በሌለበት
አዎ፣ ይሄ ያለ አፈር ነው cultivate የተደረገ።
አትክልት እንዴት አገኛለሁ?
ያው ለምን ብለህ ልጠይቅ ትችላለህ።
እሺ፣
ይሄ ያው ካላፈር ነው cultivate የተደረጉት፣ ውሃንና nutrient ን ብቻ ተጠቅመን ያለ አፈር።
መንካት እችላለሁ?
አዎ ይቻላል።
እሺ፣ አፈር ላይ ሊያገኝ የሚገባውን ንጥረ ነገር በምንድን ነው የሚያገኘው?
አፈር ላይ የሚያገኙትን ሙሉ ንጥረ ነገር እንግዲህ እዛ ጋር የምትመለከተው syringe አለ። በዛ አማካኝነት ከአፈር ማግኘት የሚችሉትን ሙሉ nutrient በዛ አማካኝነት ያገኛሉ ማለት ነው።
ይሄ ማለት ነው። በጣም ይገርማል። ስለዚህ ተፈጥሯዊ አስተዳደጉን ጠብቆ ማደግ ይችላል በዚህ ብቻ አፈር በ syringe እየጠጣ ማለት ነው።
አዎ ማደግ ይችላሉ ማለት ነው። አዎ በዛ ማደግ ይችላሉ ማለት ነው።
Okay፣ በጣም አሪፍ ነገር ነው። ስለዚህ ሰው ፎቅ ላይ የሚኖሩ ሰዎች፣ space ያላቸው ሰዎች ይህንን ቴክኖሎጂ በመጠቀም ጎመን ተክለው በ syringe እያጠጡ መልሰው መመገብ ይችላሉ ማለት ነው።
አዎ ይችላሉ ማለት ነው።
Wow
ለዛ ነው ይሄ ሀሳብ የመጣው ማለት ነው።
nice። በጣም interesting ወደሆነ area ነው የገባነው። ውሃና energy ያ ሲታይ ራሱ ደስ ይላል።
ውሃና energy ነው። አዎ በጣም ደስ ይላል። ያው እንደሚታወቀው አዎ በጣም እሺ።
ደግሞ ወቅታዊ አጀንዳ ነው ለሀገራችንም። እሺ ምን አድርጋችኋል እዚህ?
ያው እንደምናውቀው ውሃ ህይወት ነው፣ ለሁሉም ነገር ህይወት ነው። እዚህ ውስጥ እንግዲህ የምናየው ውሃን ተጠቅመን ምን ነገሮችን መስራት እንችላለን። ውሃ እንግዲህ ታዳሽ ኃይል ነው። እሱን ተጠቅመን ምን ነገሮችን ነው መስራት የምንችለው፣ ውሃ በምን በምን መልኩ ጥቅም ላይ ይውላል፣ ለምንስ አገልግሎት እንጠቀመዋለን የሚለውን እየገባን የምናየው ይሆናል ማለት ነው።
Nice። ምንድን ነች?
እቺ ያው ሮቦት ነች። ስለ ውሃ ጥቅምና ውሃ እንዴት እንደመጣ የምታወራ ነች።
ስለዚህ የምሰማው ድምፅ የእሷ ነው ማለት ነው።
አዎ የእሷ ነው።
Okay። ውሃ ህይወት የሚጀምርበትና መኖር የሚለመልምበት ነው። ከትንሽ የውሃ አካል እስከ ውቅያኖስ ከዛም አልፎ እስከ ሰፊ የውሃ አካላት ድረስ በመሰረታዊ ደረጃ ከህይወት ጋር የተቆራኘ ማንነት አለው። I think እሱን ይመስለኛል በተጨባጭ ከጥቅም እና ለምን ለምን ዘርፍ ጥቅም ላይ ይውላል የሚለውን በደንብ ለማሳየት የሞከራችሁት። በአሁኑ ሰዓት አንድ ስጋት አለ በዓለም ላይ፣ ግማሽ ዓለም ውስጥ ውሃ ሊጠፋ ይችላል የሚል ስጋት አለ። ውሃ ቢጠፋ ቴክኖሎጂው ያመጣው መፍትሄ ምንድን ነው?
ያው ውሃ ቢጠፋ እንግዲህ የሚሆነው የዝናብ የማይታሰብ ነው የሚሆነው። ስለዚህ እዚህ ጋር እንደምታየው ያው እንደዚህ ድርቅ ነው የሚሆነው። እንደምታየው ዛፎቹ ሙሉ የደረቁ ነው የሚሆነው። ስለዚህ ውሃ በአግባቡ ልንጠቀመው የሚገባ ሀብት ነው ማለት ነው። ባይኖር ያው የሚሆነውን ነገር የሚመጣውን እያየን ስለሆነ ውሃ በአግባቡ እንድንጠቀም ለማለት ነው።
ስለዚህ መፍትሄው በመሰረታዊነት ውሃ በአግባቡ መጠቀምና መቆጠብ ነው የሚለውን ነው ቴክኖሎጂውም የሚያስቀምጠው ማለት ነው።
አዎ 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 እሱን ነው የሚደግፈው ቴክኖሎጂው።
Okay።
እሺ አሁን ያለነው ደግሞ ፀሐይን ተጠቅመን እንዴት power generate ማድረግ እንደምንችል ነው። እዚህ ጋር እንደምታየው ሶላሮች አሉ፣ ፀሐይን ተጠቅመን ማለት ነው። ይሄ collect የሚያደርግ ይሆናል power። ይሄኛው አሁን ላይ እየተጠቀምንበት ያለው ነው። እዛ ጋር የምናየው ደግሞ ለወደፊት ታስቦ የተሰራ ነው። የፀሐይን አቅጣጫ ራሱ በመከተል power ን generate ማድረግ ይችላል፣ ራሱ ኃይል መሰብሰብ ይችላል ማለት ነው። ይሄኛው ያው እኛ እንዳስቀመጥነው ነው። ለምሳሌ ፀሐይ በምስራቅ ካለች ወደዛ ካስቀመጥነው እዛ ነው ሊሰበስብልን የሚችለው። ይሄ ግን ፀሐይ አቅጣጫዋን በቀየረችበት ሰዓት ራሱ rotate እያደረገ መሰብሰብ ይችላል ኃይልን ማለት ነው። ስለዚህ እነዚህ ነገሮች ናቸው እዚህ ጋር ያሉት።
ፀሐይ ነች እቺ።
አዎ እቺ ፀሐይ ነች።
ፀሐይ እንግዲህ ከምድር 1.3 ሚሊዮን እጥፍ በላይ የምትበልጥ ግዙፍ ኳስ ነች።
አዎ አዎ አዎ
እያንዳንዱ ምድር ላይ ለሚኖረው ህይወት ሁሉ አንዷ መሰረት ፀሐይ ነች፣ የኃይል ምንጭ ነች፣ ከኃይል ረገድ ማለት ነው።
አዎ የኃይልም ምንጭ ነች ማለት ነው። አዎ
ስለዚህ የእሷን ኃይል እንዴት አድርገን እንቆጣጠራለን፣ እንጠቀማለን ነው።
እንዴት አድርገን እንጠቀማለን? አዎ እሱን ነው የምናየው።
እሺ፣
Power ማመንጫ ነው።
ስለዚህ ደግሞ more መረጃ የሚሰጠን ከዘርፉ የመጣ ባለሙያ አለ። እሱ ጋብዛለሁ።
ይሄ እንግዲህ GERD ኣችን ነው ወይም Grand Ethiopian Renaissance Dam የምንለው ነው። የዋነኛው የዚህ የመጀመሪያው ተግባር ምንድነው? የሚፈሰውን የአባይ ውሃ block ማድረግና ከፍተኛ የሆነ ክምችት በከፍተኛ ቦታ ላይ ማጠራቀም ነው። ያን reservoir ብለን እንጠራዋለን። So ልክ ግድቡ ተሰርቶ ሲያልቅ 74 ቢሊዮን cubic meter of ውሃን ነው የሚይዘው። በስፋት ደረጃ ደግሞ 1874 square kilometer of ውሃን ነው የሚሸፍነው። ከፍታው 145 ነው። So እዚህ ጋር ትናንሽ የመቀበያ በሮች ወይም intake gate እንላቸዋለን። እነዚህ intake gate ኦች እያንዳንዳቸው ወደ ተርባይኑ የሚያስገቡት ማለት ነው።
ወደ ተርባይን የሚያስገባው ማለት ነው።
So እነዚህ intake gate ኦች እያንዳንዳቸው በትላልቅ የውሃ መውረጃ pipe ኦች ጋር ተገጥመዋል፣ fixed ሆነዋል። እነዛን ውሃ መውረጃ ቧንቧዎች we call that penstock ብለን እንጠራቸዋለን። So እነዚህ massive gate ኦች እኛ ስንከፍት ውሃው በከፍተኛ በ gravity በከፍተኛ pressure እና ፍጥነት ሄዶ የተርባይኑን blade ሄዶ strike ያደርገዋል። ተርባይኑ spin ማድረግ ወይም መሽከርከር ይጀምራል።
ተርባይኖቹ አሁን ከዚህ ስር ነው ያሉት ማለት ነው።
ተርባይኖቹ እዚህ ውስጥ power house ውስጥ ናቸው ያሉት።
እዚህ ናቸው ያሉ፣ እዚህኛው room ውስጥ።
እዚህኛው room ውስጥ then ከታችኛው ክፍል ውስጥ ተርባይን አለ፣ የታችኛው እንትን ውስጥ በላይኛው ጄኔሬተር አለ። Then ተርባይኑና ደግሞ ጄኔሬተሩ ቀጥታ በ shaft የተገናኙ ናቸው directly። ልክ ሲሽከረከር ተርባይኑ shaft ኡም ይሽከረከራል። Then የጄኔሬተር ውስጥ ያለው የማግኔትና የ coils of copper wires የምንለው አለ፣ የ electromagnetic induction principle የምንለው አለ። በዛ አማካኝነት ከዛ ውስጥ ከ copper wire ውስጥ ኤሌክትሮኖች ይወጡና current ን ወይም ተለዋዋጭ AC current ን ይፈጥራሉ። ያ AC current ወደ grid system ኣችን ሄድና በትራንስፎርመር አማካኝነት ኃይል እኛ ጋር በረጅም ርቀት ተጉዞ እኛ ጋር ይደርሳል ማለት ነው።
Wow፣ በጣም አሪፍ። የውሃ መወርወሪያው ምን ያህል ሜትር እንደሆነ ይታወቃል?
ውሃ መወርወሪያ spillway structure እንለዋለን። ማስተንፈሻ ነው። ምንድነው? Summer season ላይ flow of water ኣችን ወይም የ water level ኣችን rise በሚያደርግበት ሰዓት በ structure ኣችን ላይ በ dam wall structure ኣችን ላይ overtop አድርጎ ውሃው እና dam ኣችን structure ኡን affect እንዳያደርግ፣ just fail እንዳያደርገው ከ live storage ኣችን ውጪ ከ74 cubic meter of ውሃን፣ ቢሊዮን cubic meter of ውሃ እኛ store ካደረግን በኋላ የቀረውን ውሃ surplus water ኡን በዚህ spillway structure ወደ ሱዳንና ግብጽ ወደ ታችኛው catchment area እንሰዳለን ማለት ነው። ይሄ ማስተንፈሻ ወይም spillway structure ይባላል።
ስለዚህ በማስተንፈሻው በኩል የሚወጣው ውሃ ቀጥታ ወዴት ነው የሚሄደው ማለት ነው?
ወደ down ወደ ታችኛው ክፍል ወደ ግብጽ፣ ሱዳንና ግብጽ
ስለዚህ ሱዳንንም ግብፅንም ተደራሽ ያደርጋል ማለት ነው።
ተደራሽ ያደርጋል ማለት ነው።
በጣም አሪፍ። ከዚህ ጀርባ ያለውስ ምን ያህል የመሬት ስፋት የያዘ ነው ውሃው የተኛበት?
ውሃው እንግዲህ 1874 square kilometer of ውሃ area ያለው ስፋት ያለው ውሃ ነው የሚፈጠረው። Artificial lake ነው የሚፈጠረው። ጥልቀቱ ደግሞ ወደታች 145 ሜትር ነው በአማካኝ ማለት ነው።
በአማካኝ ማለት።
So ይሄን የሚያመነጨው ደግሞ 6450 ነው ሜጋዋት።
እሺ፣ በርታ። እሺ።
Aerospace ያው የተለያዩ የሮኬቱና የበረራ simulation ኦችን እናገኛለን ማለት ነው። ለእሱ ደግሞ more በጣም መረጃ የሚሰጥክ ባለሙያ ጋር ቆይታ የምታደርግ ይሆናል።
ማን ልበል?
አለ ኢብራሂም ዩሱፍ እባላለሁ።
እሺ።
Okay, የ aerospace እና aviation technician። Then this area አብዛኛው ይሄ area የያዘው ሁለት ነገርን ይዟል። Aerospace እና የ aviation area ን የያዘ ነው። Let's start from this one። ከዚህ ስንጀምር ይህ እንደምንመለከተው cupola ይባላል። የ International Space Station አንዱ module ነው። Yeah, just basically astronaut ኦች ወይም የጠፈር ተመራማሪዎች basically የሚጠቀሙበት ለ observation ይጠቀሙታል። Cupola ወይም space window ይሉታል። ሰባት window ዎች አሉት። ውስጥ ላይ ገብተህ ማየት እንችላለን። This one የጠፈር አንዱ part ለ observation earth ን እና outside the earth ያለውን እንዴት observe ያደርጋሉ የሚለው yeah, you see this space window ተብሎ ይጠራል።
እሺ። Okay,
Like እንደምትመ yeah, they observe ያደርጋሉ earth ን የሚመለከቱበት።
space window።
Like እንደምንመለከተው አሁን የ earth part ነው። This one robotic arm ይባላል። ይህንንም robotic arm inside this cupola ውስጥ ሆነው ነው control ማድረግ የሚችሉት ማለት ነው። እና any ጎብኚ መጥቶ like space cupola ላይ ሆኖ እንዴት space ን observe ማድረግ እንችላለን። ISS International Space Station ላይ ሆነን earth ን observe እያደረግን ነው፣ እየተመለከትን ነው። Like እዚህ ጋር ትመለከታለህ የውሃው part፣ Robotic arm controlling፣ ይሄ ደግሞ የ ISS አንዱ module ነው። ያ ማለት አንዱ part ነው ማለት ነው።
ይሄኛው windows?
This window እንዳልኩት space window ይባላል ነው። ሰባት window ዎች አሉት። ብትቆጥር ሰባት window አለው። በ360 degree observe ማድረግ ትችላለህ። Then እነዛ window ዎች closed open መሆን የሚችሉ ናቸው። From inside here ማለት ከዚህ ውስጥ ሆነን control እያደረግን ምን ማድረግ እንችላለን ማለት ነው። Observe በምንፈልገው direction open እያደረግን window ዎችን earth ን like this እንደምንመለከተው observe ማድረግ እንችላለን ማለት ነው።
ስለዚህ ወደ ጠፈር ለሚደረግ ጉዞ የጠፈር ምርምር ጣቢያ አንድ space window ይሄን ይመስላል።
ያ cupola የሚባለው የ ISS የ International Space Station አንዱ module ይሄን ይመስላል።
ማለት ነው። Yeah, okay,
Function ኑም like observing space earth ን እና ይሄን ይመስላል።
nice,
Like እስቲ አሁን ወረድ ብለን ደግሞ ሌላዎቹን ማየት እንችላለን።
thank you። ተመራማሪ እንደሆንኩ ያህል ነው የተሰማኝ።
ይህንን image መፍጠር ነው ዋናው ዓላማው የተቋሙ። እና ይሄንኛው ደግሞ SLS የሚባል ሮኬት ነው። ይሄ mostly የምንጠቀመው የናሳ ሮኬት ነው። SLS then to the moon እና beyond that የሚደረግ high range የሆነ distance ላይ ለሚደረጉ mission ኖች የሚጠቀሙት ሮኬት ነው። Different portion አለው። ያንን explanation እየሰጠን ለሚመጣው አንድ person ለጎብኚ ጥሩ የሆነ ግንዛቤ ፈጥረን እናልፋለን። That ይሄ ያው Starliner የሚባል የ crew module ኧን ብቻ የሚያሳይ ነው። Crew module ማለት astronaut ኦችን ወይም ካርጎ ይዞ የሚሄደው part ISS ላይ International Space Station ላይ እንዴት ነው ከዚህ ከ ground launch ከተደረገ በኋላ ሂዶ ፓርክ የሚያደርገው የሚለውን normally በ real life ወይም scenario ውን ስንመለከት automatically ያደርጋል።
The docking ring that was extended will have to be retracted to complete the capture. Right now it's a soft capture.
ግን automatically ስ እንዴት ነው dock የሚያደርገው ወይም ፓርክ የሚያደርገው የሚለውን እዚህ ባሉ joystick ኦች አስቀምጠን እኔ እዚህ ሆናለሁ፣ then we will teach them እና teach እናደርጋቸዋለን። The basic thing ይሄ screen የሚያሳየን አንደኛ crew module ኡ ከዚህ launch የተደረገችው module ከ target ኡ ምን ያህል distance ላይ አለ፣ በምን ያህል speed እየሄድን ነው፣ ቤት right XYZ axis ኣችንን ጠብቀን then destination ኑ end እስከሚያደርግ ድረስ ይህን joystick press press እያደረጉ push forward, backward, then to the right, to the left እያደረጉ ከዚህ የሄደችዋን crew module International Space Station ላይ ምን ያደርጉታል ማለት ነው፣ ፓርክ ያደርጉታል ማለት ነው።
Starliner connected to the forward port of the International Space Station. Station Houston, Space to Ground 2. Houston is go for final approach.
Any interested የሆነ space related ላይ interested የሆነን ተማሪ ወይም አንድን ሰው እዚህ በማስቀመጥ from scratch ራሱ succeed አድርጎ እስከሚወጣ ድረስ እናስተምረዋለን ማለት ነው።
Stand by for final approach initiation call.
ቀጣዩ step ኣችን aviation ነው የሚሆነው። ያ like ይሄ እንደምንመለከተው Boeing 787 ነው። Then ይሄንን plane በ aviation መልክ በ simulator መልክ እዚህ flight እናደርገዋለን ማለት ነው።
ይሄን አውሮፕላን ነው የምናበረው።
Okay, now let's start። እዚህ ገብተን flight ኡን እንሰራለን። Piloting ላይ interest ያለው ተማሪ or something anyone መጥቶ እዚህ practice ማድረግ ይችላል ማለት ነው። Now አንተ አሁን ፓይለት ትሆናለህ። ያ ማለት plane ኑን አንተ mostly control ታደርገዋለህ as a simulator። እኔ ደግሞ co-pilot እሆናለሁ።
Nice።
ራስህ እንዳይመታ ቁጭ በል። Then yeah.
አውሮፕላን ማብረር ያደግኩበት ነው።
Okay, I think ትመስላለህ። Then let እኔ አሁን እንደ copilot እሆናለሁ። የምንሰራው landing እንሰራለን፣ plane ኑን ማውረድ ላይ ማለት ነው።
እሺ እሺ
Then ready ሁን። ይሄ plane ኑን ለማንሳት የምትጠቀምበት ነው። Yoke ይባላል። ወደፊት pitch down ለማድረግ ወደፊት ገፋ ታደርገዋለህ። ወደ left ለመሄድ፣ ወደ right ለመሄድ ማለት ነው።
እሺ፣ nice።
Then እኔ እንደ copilot support አደርግሃለሁ። Ready?
እሺ፣ ready, I'm ready, thank you, okay።
Let's start. Take five. Take five.
እሺ፣ plane landing.
Now, okay, now the plane is on autopilot. Let me አሁን autopilot ማለት if you make any change here affect አያደርገውም። Autopilot disengage ላድርግ። Up አድርገው እስቲ plane ኑን አንሳው። Yeah, you see, plane ኑ አሁን እየተነሳ ነው።
Oh.
እስቲ ወደፊት ገፋ አድርገው፣ pitch down። Yeah, ቀስ ብለህ ያዝ፣ yoke ኡ መያዝ አለብህ። Yeah, up a little bit. Yeah, now if you see here, to the left ለመውሰድ እስቲ plane ኑን ውሰደው።
Okay.
Yeah, ይታያል። አሁን ወደ left, to the right ውሰደው።
Oh.
አሁን ቶሎ ብለህ፣ yep, ትንሽ up አድርገው። Yeah, አሁን ወደ landing area እየሄድን ነው። Then እዚህ ጋር ማየት ትችላለሁኝ። Plane ኑ የት ነው የሚያርፈው?
የሚለውን። Then እዚህ ጋር plane ኣችን ነው። Range የ plane ኑ path እዚህ ይታየናል። Then I will minimize the range. Then here is የኛ destination ኣችን እዚህ ነው። ይሄ flight director ይባላል።
አዲስ አበባ ነው የምናርፈው።
አዲስ አበባ ነው። Flighting area ኣችን እዛ ነው። Then አሁን approach እያደረግን ነው። እስቲ up አድርገው። Yep, yeah. Like እንደዚህ ሲመጡ ምንድነው everything እኛ guide እያደረግናቸው any person በ piloting ላይ interested የሆነ ሰው try ያደርገዋል ማለት ነው። Then እኛ everything እናሳያቸዋለን። This is flap ይባላል። ክንፍ ላይ ያለን እያቀናነስ አሁን runway ኣችን እየቀረበ ነው።
ወደ airport እየተጠጋ ነው።
እዚህ ጋር ነው ፓይለት የሚያየው፣ outside አይደለም።
አይደለም።
ፓይለት የሚያየው flight director ነው። If you see እዚህ ጋር end destination አለችን። ይሄ የኛ plane ነው። አሁን የምናበረው plane ነው። ይሄ end destination ኣችን ነው፣ runway ዩ ማለት ነው። Then በ3.6 mile distance ላይ ነን፣ አሁን እየቀረብን ያለ ነው ማለት ነው። Yeah, just make some change and try up አድርገው እስቲ plane ኑ። Yeah, ለመማር የሆነ challenge። Then if you get any warning, I will press here. እኔ copilot ነኝ now. Yep.
ቦሌ አውሮፕላን ማረፊያ land እያደረግን ነው።
Yeah, this is the engine. Engine ጨመር እናደርጋለን የ plane ኑን engine። አሁን እየቀረብን ነው ወደ landing area። Push it down because high altitude ላይ ነን ያለ ነው። Yeah, runway ውን እንደምትመለከተው yoke መያዝ አለብህ። አሁን እየወረድን ነው። Just then እኔ pull up እያለህ ነው። Plane ኑን up አድርግ። Up, yeah, tiny bit, yeah. Then
ማረፊያ መስመሩ ይታየኛል በግልጽ።
Yeah, AP, then wheel አወርዳለሁ። This is called wheel። የ plane ኑ ጎማ የምናወርድበት በዛ አይነት way ይሆናል። Yeah, runway ኣችን ወደ to the right አሁን እየቀረብን ነው እንደምትመለከተው። Yeah, then we are now landing.
ቦሌ አውሮፕላን ማረፊያ Land እያደረግን ነው።
Forward. Yep, push it a little bit up, then push it forward, forward, forward. There. Now we are landing. Yes. Thank you very much. Without any crash.
Thank you.
Without any crash, at least ለጅማሬ ላይ ካረግን thrust reverse እናወርዳለሁ።
ቦይንግ ነው በነገራችን ላይ land ያደረኩት።
ቦይንግ 787 ይሄን ይመስላል እና
Thank you በጣም። ሌላ ጊዜ ደግሞ ከሀገር ውጭ እንበራለን።
Yeah, every area ዎች ላይ settled የሆነ ነው። Everyone test ማድረግ ይችላል። Then ይሄን ይመስላል።
Thank you.
ያው short time ነው ያለን፣ ግን long time ሲኖራችሁ ደግሞ every these things theory ውንም practice ኡንም የምናሳይበት ቦታ ነው ማለት ነው።
በጣም አመሰግናለሁ። ቆንጆ አድርገን ያስጎበኘኝ። Landing ኡም የተሳካ ነው። Thank you very much.
Successful ነው።
Thank you.
Thank you.
እሺ።
እሺ፣ የመጨረሻው ጉዟችን የሚሆነው የወደፊቷን አዲስ አበባ ማየት ነው። ሙሉ በሙሉ በንጹህ ኃይል የሚሰራና አረንጓዴ የሆነችን አዲስ አበባ እናያለን ማለት ነው። የወደፊቷን አዲስ አበባ እንድታይ ደግሞ ጋብዝካለሁ።
Thank you በጣም ስላስጎበኘሽኝ አመሰግናለሁ።
መልካም ቀን ይሁንልህ። እኔም አመሰግናለሁ።
Thank you.
መልካም ቀን።
እሺ፣ የጉብኝታችን መጨረሻው በጊዜ ሂደት ከጊዜ ተሻግረን የምንበርበትና የወደፊቱን ከተማ የምናይበት ነው። ይህ የጊዜ መንኮራኩር ነው። ወደፊት በርካታ ዓመታትን አሁን ከኔ ጋር በዚህ የጊዜ መንኮራኩር እንበርና የመጪውን ዘመን ከተማ እናያለን። ሊጀምር ነው። በረራችንን ጀምረናል። ከአሁን ዘመን አዲስ አበባ ነው የተነሳ ነው። የምትመለከቱት የአሁን ዘመን አዲስ አበባ ነው። ከዚህ በመነሳት በዚህ የጊዜ መብረሪያ ወደ ወደፊቱ ከተማ እየበረርን ነው ማለት ነው። Wow! ከምድር አሁን ተነስተናል። በጊዜ መንኮራኩር ውስጥ ነን።
ይህ የምትመለከቱት የወደፊቱ አዲስ አበባ ነው። ከበርካታ ዓመታት በኋላ የሚፈጠረው ዘመናዊ ከተማ፣ ንጹህ አየር ከንጹህ ተፈጥሮ ጋር የተሳሰረ ነገር ግን smart የሆነ ከተማ። ወደ ውሃ አካል ውስጥ ነው አሁን ደግሞ እየገባን ያለ ነው። ይህ በወደፊቱ ከተማችን ውስጥ በውሃ አካል ውስጥ የሚገኝ ብዝሃ ሕይወት ነው። በዚህ መንኮራኩር አቆጣጠር አሁን 2017 አይደለም። በጊዜ መንኮራኩር እጅግ ወደፊት በጣም በረናል። ይህ ደግሞ የወደፊቷን ኢትዮጵያ የጠፈር ምርምሯን እና የህዋ ማዕከሏን የሚያሳይ የወደፊት የከተማ ትዕይንት ነው።
አሁን ደግሞ የኢትዮጵያ የከዋክብት መግቢያ በር ለመዳሰስ ተዘጋጁ። ይህ የኢትዮጵያ የወደፊት የጠፈር ጣቢያ ነው። ጠፈርን የምንመረምርበት፣ ከዋክብትን የምንፈልግበት፣
ኢትዮጵያውያን ጠፈርን የሚመራመሩበት፣ የከዋክብትን ሚስጥር፣ የከዋክብትን ጓዳ የሚበረብሩበት የወደፊቱ የሳይንስ መንደር።
የተገነባ መንኮራኩር ነው።
ይህ Space Mission Control Center ይባላል። በወደፊቷ ኢትዮጵያ ውስጥ ትልቅ value ያለው አንዱ አካል ነው። በረራ ውስጥ ስለሆንን እንቅስቃሴው አልተገታም። እየበረርን የምንገኘው ደግሞ በጊዜ መንኮራኩር ውስጥ ነው። ወደፊት ብዙ ዓመተ ምሕረቶችን ተሻግረን ሂደናል። የምትመለከቱት የወደፊቱ ከተማ ነው።
የደስታ ስሜትን ይፈጥራል። አይገርምም? አሁን ወደ መጨረሻው እየደረስን ነው። ያየነውን አስታውሱ። የወደፊት ህልም ብቻ አይደለም፣
የወደፊት ህልም ብቻ ያልሆነ በተጨባጭ ልንደርስበት የምንችለውን ዘመናዊና ከተፈጥሮ ግብዓት ጋር የተሳሰረ እንዲሁም የምርምር ውጤት የታከለበት ኢትዮጵያዊ ከተማን አይተን አሁን እየተመለስን ነው። የጊዜ መንኮራኩሩ ወዳለንበት ዓመተ ምህረት መለሰን። ተመልካቾች፣ በዚህ በሳይንስ ሙዚየም የነበረን አስደናቂ ቆይታ ይህን ይመስል ነበር። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሁላችሁም እዚህ የመጣችሁ እንድትጎበኙ እጋብዛችኋለሁ። ወደ ሌሎች ፕሮግራሞች እናልፋለን።